በዚህ ቪዲዮ የምናየው ስለ አይን ማዝ ወይም ትራኮማ ነው። የአይን ማዝ ወይም ትራኮማ ምን እንደሆነ ታውቃላችሁ? የአይን ማዝ ወይም ትራኮማ ተላላፊ የሆነ፣ በጊዜ ሕክምና ካላገኘ የአይነ ስውርነትን የሚያስከትል የአይን በሽታ ሲሆን Chlamydia trachomatis በሚባል በሽታ አምጪ ተዋስ ይመጣል። በሽታው በመጀመሪያ አካባቢ ምንም ምልክት ላያሳይ ቢችልም ቀስ በቀስ የመቆርቆር ስሜት፣ እንባ ማንባት፣ የአይን መቅላት፣ ብርሃን ማየት መፍራት፣ የአይን ቆሻሻ ፈሳሽ የመሳሰሉትን ምልክቶች ያሳያል። በመጨረሻ ደረጃ ላይ የደረሰ የአይን ማዝ ደግሞ የአይን ቆብ ሽፋሽፍት ወደ ውስጥ እንዲቀለበስ ማድረግ፣ ከፍተኛ የሆነ የመቆርቆር ስሜት፣ የአይን መስታወት መቁሰልና ጠባሳ ያስከትላል። ይህም ማለት የበሽታው ክስተት ሲደጋገም ጠባሳዎቹ እያደጉና የላይኛው የአይን ቆብ ወደ ውስጥ በመቀልበስ ወይም trichiasis የሽፋሽፍቶቹ የአይን ብርሃን አሳላፊ ወይም መስታወት ክፍልን ወይም cornea ን ይፈገፍጋሉ ማለት ነው። በዚህ ጊዜ የአይን መስታወት ብርሃን አስተላላፊነቱን ስለሚያጣ አይነ ስውርነት ይከሰታል። የአይን ማዝ በሽታ ወይም ትራኮማ ከሰው ወደ ሰው በተለይም በህፃናት ላይ በቀላሉ በተለያዩ መንገዶች የሚተላለፍ በሽታ ነው። ከእነዚህም ውስጥ በአካላዊ ንክኪ፣ በእጅ፣ በልብስ፣ አልጋ ወይም የአልጋ ልብስ በመጋራት፣ ከአይንና አፍንጫ ከሚወጣ ፈሳሽ ጋር ግንኙነት የነበራቸው ዝንቦች በሽታ አምጪ ተዋሳያኑ ከአንድ በሽተኛ ሰው ወደ ሌላ ጤነኛ ሰው አይን በመውሰድ ያሰራጫሉ። በዓለም አቀፍ ጤና ድርጅት መሰረት የአይን ማዝ ወይም ትራኮማ በሽታ አምስት ደረጃዎች አሉት። እነሱም የሚከተሉት ናቸው። አንደኛ፣ ቀላል የአይን መለብለብ መቆጣት ስሜት ወይም trachomatous inflammation follicular ወይም TF። ይህ በአብዛኛው ህጻናት ላይ የሚስተዋል የመጀመሪያ የአይን ማዝ ምልክት ነው። የአይን መቅላት፣ የአይን በቆሻሻ መጣበቅ፣ አይንን ማሳከክና የህመም ስሜት ሊያስከትል ይችላል። ይህ ደረጃ በሚቀባ መድኃኒት ብቻ የሚድን ነው። ሁለተኛ፣ ከባድ የአይን መለብለብ የመቆጣት ስሜት trachomatous inflammation intense ወይም TI። ይህ ሁለተኛው የአይን ማዝ ደረጃ ሲሆን የላይኛው የአይን ቆብ የውስጠኛው ክፍል ከመጠን በላይ ሲለበለብ ወይም ሲቆጣ ማለት ነው። በዚህ ጊዜ ከሚቀባ መድኃኒት በተጨማሪ በኪኒን ወይም በመርፌ የሚወሰዱ አንቲባዮቲክስ መድኃኒቶችን መውሰድ ሊያስፈልግ ይችላል። ሶስተኛ፣ የጠባሳ መፈጠር ወይም trachomatous scarring TS የምንለው ሲሆን የላይኛው የአይን ቆብ የውስጠኛ ክፍል በተደጋጋሚ በአይን ማዝ በመጠቃቱ ምክንያት ጠባሳ ያወጣል። በዚህ ደረጃ ላይ ያሉ ሰዎች አሸዋና ነፍሳትን ወደ አይናቸው እንደገባ ያህል የመቆርቆር ስሜት ሊሰማቸው ይችላል። በምርመራ ወቅት የመለብለብ፣ የመቆጣትና የመቅላት ምልክቶች ላይታዩ ይችላሉ። ነገር ግን የጠባሳውን ምልክት የሚያረጋግጥ ነጭ መስመር ይታያል። አራተኛው የአይን ሽፋሽፍት ወደ ውስጥ ማደግ ወይም trachomatous trichiasis TT የምንለው ሲሆን ይህ በአራተኛ ደረጃ የሚታይ ምልክት ሲሆን የላይኛው የአይን ቆብ የአይን ሽፋሽፍትን ወደ ውስጥ በመቀልበስ የአይንን መስታወት እንዲፈገፍግ ያደርጋል። እዚህኛው ደረጃ ላይ የደረሰ ሰው ወደ አይን ቀዶ ሕክምና መላክ ይኖርበታል። አምስት፣ የእይታ መጋረድ ወይም corneal opacity። ይህ አምስተኛውና የመጨረሻው ደረጃ ሲሆን በቀላሉ መለየት የሚቻል ነው። በዚህ ጊዜ ንጹህ ሆኖ መታየት ያለበት የአይን ክፍል በነጭ የተሸፈነ ሆኖ ይታያል። ይህም ደረጃ መስተካከል የማይችል የአይነ ስውርነትን ያመለክታል። ከዚህ በኋላ ደግሞ የሚሰጠውን ሕክምናና አገልግሎት እንመልከት። የመጀመሪያው ቀላል የአይን መለብለብ መቆጣት ስሜትን ወይም ደረጃ 1 የአይን ማዝ በሽታን ወይም TF እና ከባድ የአይን መለብለብ የመቆጣት ስሜት ወይም ደረጃ 2 የአይን ማዝ በሽታ TI በአንቲባዮቲክ ማለትም azithromycin ወይም የአይን ቅባቶች መድኃኒቶች ማከም ነው። እንዲሁም የአይን ሽፋሽፍት ወደ ውስጥ ማደግን ወይም ደረጃ 4ን TT የቀዶ ሕክምና እንዲያገኙ ማድረግ ለአይን ማዝ በሽታ በጤና ተቋም ውስጥ የሚሰጡ ሕክምና ናቸው። የአይን ማዝ በሽታ በዓለማችን ላይ ተላላፊ የሆኑ የአይነ ስውርነት መንስኤ ዋነኛው ነው። ይህም የሚመለከተው ከልጅነት ጀምሮ በተደጋጋሚ በአይን ማዝ በሽታ መያዝ ሲኖር ነው። ስለሆነም ወቅታዊ ሕክምና የሚያስፈልገው የእይታ ማጣትን ለመከላከል ብቻ ሳይሆን የአካልና የስነ ልቦና ስቃይና አራተኛው ደረጃ ላይ የደረሰ የአይን ማዝ በሽታ ያለባቸው ሰዎች ከማህበረሰቡ መገለል እንዳይደርስባቸው በማድረግ የአካልና የስነ ልቦና ጤንነታቸውን፣ ማህበራዊ ግንኙነታቸውን ማሻሻል ያስፈልጋል። በትራኮማ የተጠቁ አካባቢዎች የሚኖሩ እድሜያቸው ከ15 ዓመት በላይ የሆኑ ሰዎች በተደጋጋሚ በ chlamydia infection በመጠቃት ምክንያት የአይን ሽፋሽፍት ወደ ውስጥ አድጎ ሊሆን ስለሚችል በደንብ መመርመር ያስፈልጋል። ታካሚዎችን ስንመረምር ቤት ውስጥ ወይም ጥላ ስር ቢሆን ይመከራል። ምክንያቱም በፀሐዩ አማካኝነት የሚፈጠሩ ጥላዎች ግልጽ የሆነ እይታ እንዳይኖረን ሊያደርግ ይችላል። ምርመራውንም በቅደም ተከተል እንደሚከተለው እናደርጋለን። አንደኛ፣ ታካሚውን አይኑን ከፈት አድርጎ ቀጥታ ወደፊት እንዲመለከት ማዘዝ። ሁለተኛ፣ የእጅ ባትሪ በመጠቀም ዝቅ ብለን ወደ ታካሚው የላይኛው የአይን ሽፋሽፍት አቅጣጫ የእጅ ባትሪውን ማብራት። ሶስተኛ፣ ከዛም የላይኛውን የአይን ቆብ ጠርዝ ማለትም ሽፋሽፍቶችን ማደግ የሚጀምሩበት አካባቢ በጥንቃቄ መመልከት። ይህንን ስናደርግ በ2.5 የሚያጎላ መነጽር ቢኖር የተሻለ ምርመራ እንድናደርግ ይረዳናል። አራተኛ፣ ቀጥሎ ታካሚያችንን ወደ ላይ እንዲመለከት ማድረግ። ይሄም ከነጩ የአይን ክፍላችን አንጻር ስንመለከት የተገለበጡ ሽፋሽፍቶች ጸጉሮችን በቀላሉ ለማየት ያግዘናል። አምስተኛ፣ በመጨረሻም ወደ ጎን እንዲመለከቱ መንገር። ስድስተኛ፣ ከዛም ወደ ውስጥ ያደጉ ሽፋሽፍቶች ካሉ የውስጠኛውን የአይን ክፍል መንካታቸውንና አለመንካታቸውን በግልጽ እንመለከታለን። ሰባተኛ፣ የአይን መስታወት ወይም ብርሃን አስተላላፊው cornea ጉዳት እንደደረሰበት ለመመርመር ቀጥታ ወደ አይናቸው ውስጥ በመመልከት ነጣ ያለ ወይም የደፈረሰ ቀለም መኖሩን በጥንቃቄ መገንዘብ አለብን። አንድ ወይም ከዚያ በላይ የአይን ቆብ ሽፋሽፍት ወደ ውስጥ ተቀልብሶ ወይም አድጎ ከተገኘ እንደ የአይን ማዝ አራተኛ ደረጃ በሽታ ተወስዶ ለተጨማሪ ምርመራና የአይን ቆብ ሕክምና ተገቢውን የጤና ምክር በመስጠት መላክ ያስፈልጋል። የአይን ሽፋሽፍት ወደ ውስጥ የማደግ case ሲያጋጥመን ምን አይነት መሰረታዊ የጤና ምክሮች ለታካሚዎችና ለቤተሰቦቻቸው መስጠት አለብን ብላችሁ ታስባላችሁ? የአይን ሽፋሽፍት ወደ ውስጥ የማደግ case ካልታከመ ወደ አይነ ስውርነት ሊያመራ እንደሚችል ማሳወቅ። የአይን ሽፋሽፍት ወደ ውስጥ የማደግ case ቀዶ ጥገና ከክፍያ ነፃ መሆኑን ማሳወቅ። ይህም ቀዶ ጥገና ከ15 እስከ 20 ደቂቃዎች ብቻ የሚወስድ ሲሆን ከቀዶ ጥገናው በኋላም ህመም ሊኖረው ቢችልም የአይን ብሌን ሲነካ ከሚያስከትለው ህመም ጋር ሲነጻጸር በጣም አነስተኛ እንደሆነ፣ ከቀዶ ጥገና በኋላም ያለው ህመም ከተወሰነ ጊዜ በኋላ እንደሚጠፋም ማስረዳት። የአይን ሽፋሽፍት ወደ ውስጥ የማደግ case የቀዶ ጥገና አሰራር በአይን ሽፋሽፍት ላይ ብቻ ስለሚከናወን የውስጠኛው የአይን ኳስ እንደማይነካ ማሳወቅ። ታካሚው ቀዶ ጥገና ከተደረገለት ከ1 እስከ 2 ሰዓት በኋላ ወደ ቤታቸው መሄድ፣ በተጨማሪም ከቀዶ ጥገናው በሚቀጥለው ቀን የዕለት ተዕለት ተግባራቸውን ማከናወን መጀመር እንደሚችሉ ማሳወቅ። በመጨረሻም ከቀዶ ጥገናው በኋላ ወዲያውኑ ኢንፌክሽን ለመከላከል የቀዶ ጥገናው የተደረገለት አይን በፋሻ ይሸፈናል። በተጨማሪም አንቲባዮቲክ azithromycin እንዲወስዱ ይደረጋል። ከቀዶ ጥገና በኋላ ባለው ቀን ለክትትል ሲቀርቡ ፋሻውን በማስወገድ አይናቸውን መመርመር ይኖርብናል። የአይን ሽፋሽፍት ወደ ውስጥ ማደግን ወይም አራተኛ ደረጃ TT ቀዶ ጥገና ያደረገ ታካሚ ሕክምናውን ካገኙ በኋላ ከቀዶ ጥገናው በኋላ እንደገና የመከሰት እድል ሊኖረው ስለሚችል ከ7 እስከ 14 ቀናቸውና ከ3 እስከ 6 ወራት ክትትል እንዲያደርጉ ይመከራል። ድጋሚ ከተከሰተም የሕክምና እርዳታ ማግኘት ይኖርባቸዋል። የአይን ማዝ በሽታን ንጽህናን በመጠበቅና ተገቢውን የሕክምና ምርመራ በማድረግ በጋራ እንከላከል።